ነገሥት ካልዕ ምዕራፍ 8 ድረስ የሚሄድ ረጅም ታሪክ ነው። ከመጽሐፍ ቅዱስ የተወሰደ ታሪክ ነው። እንግዲህ ቤተ ክርስቲያን ስንክሳር ብላ የምታነብልን በቤተ ክርስቲያን ዕለት ዕለት የሚዘከሩት ቅዱሳን ዓላማው ራሳቸው ቅዱሳኑ አይደሉም። ዓላማው ማን ነው? የእግዚአብሔር ስራ ነው። በኤልያስ አድሮ የሰራው ማን ነው? መልሱልኝ ሁላችሁ። እግዚአብሔር ነው። የማን ስራ ስለሆነ ነው መጽሐፍ ቅዱስ ይዞልን ያለው? የእግዚአብሔር ስራ ስለሆነ። የሌሎቹም በስንክሳር የምናገኛቸው የቅዱሳን ታሪኮች በሙሉ የማን ስራዎች ናቸው? እየመለሳችሁልኝ አይደለም። የሚጠራጠር ሰው አለ እንዴ ከመካከላችን? የማን ስራ ነው? የእግዚአብሔር ድንቅ ስራዎች ናቸው። በቅዱስ እገሌ፣ በቅድስት እገሌ፣ በቅዱሱ መልአክ አድሮ የሰራ ማን ነው? እግዚአብሔር ነው። የመረጣቸው ማን ነው? እግዚአብሔር ነው። ያከበራቸውስ ማን ነው? እግዚአብሔር። ቤተ ክርስቲያን ይህንን ጥሪ ይህንን ክብር ጠብቃ መቆየቷ ነው ልዩነቷ፣ ሌላ ነገር አይደለም። ሌሎች ሰዎች በየዘመናቱ እግዚአብሔር የሰራውን ስራ ረስተውታል። ቤተ ክርስቲያን ጠበቀችን ማለት ናቸው። ይሄ ወንጀል ነው? ኃጢአት ሊሆን ይችላል? ሊሆን አይችልም። ሰዎች የየራሳቸውን ታሪክ ይጠብቃሉ። ቤተ ክርስቲያን ደግሞ የምትጠብቀው ታሪክ የእግዚአብሔር መንግስት ታሪክ ነው። የት የሆነ ታሪክ? በምድር። የት የተፈጸመ ታሪክ? በሰማይ። አሁን የቅዱሳን መላእክቱ አብዛኛው ታሪክ በምድር ነው፣ በሰማይ የተደረገ ነው። በሰማይ እኮ ነው። ደግሞ ወደ ምድር መጥቶ የሰሩት ስራ አለ። የሚረቀው የሚጎላው የሰማዩ ነው። ስንክሳር የምንለው ይሄ መጽሐፍ ነው። ስንክሳር እንግዲህ በ365 ቀናት ውስጥ እግዚአብሔር በዘመናት ሁሉ የሰራው ስራዎች የተሰበሰቡበት መድብል ነው። መጽሐፈ ስንክሳር የምንለው እንደው ለአንዳንዶቻችን ግልጽ እንዲሆን አንዳንድ ቃላቶች በ negative እንወስዳቸውና በኋላ መልካሙ ነገር ይጠፋብናል። አይደለም? ስንክሳሬን አበዛው ሲባል ምንድን ነው? ታሪኬን ለማለት ነው ብዙ ጊዜ የምንጠቀመው። እንደው አበሳዬን ለማለት ነው አይደለም? እንደው አጋነነብኝ በጣም አይነት ነገር ነው። ግን ምንድን ነው ሊባል የተፈለገው? ስንክሳር ብዙ ታሪኮች የተሰበሰቡበት ስለሆነ ይሄ አሁን የምትመለከቱት የመጋቢት ነው። ከመጋቢት እስከ ጳጉሜን ያለው ነው። ከመስከረም እስከ የካቲት ደግሞ ያለው አለ። ሁለት ተከፍሎ ነው በአመት ውስጥ ያለ ማለት ነው። እየታያችሁ ነው አይደለም ያለው ሁላችንም በአመት ውስጥ ያሉ የቅዱሳን ታሪኮችን በሙሉ ወበዛቲ ዕለት የምንለው በዚህች ዕለት ቅዱስ እገሌ እንዲህ ሆነ፣ እንዲህ ተደረገ፣ ይሄን እግዚአብሔር አደረገለት የምንላቸውን ታሪክ የያዘ ነው። በቤተ ክርስቲያን ታሪክ ጥናት ይሄ በመንፈሳዊ ኮሌጆች General Church History Study ተብሎ የሚቀርባል። የአጠቃላይ ቤተ ክርስቲያን ታሪክ ጥናቶች የሚያመለክት ነው። በዚህ ጥናት ውስጥ አንዱ ጉልህ ሊገለጥ የሚፈለገው ነገር የእግዚአብሔር መንግስት ከአዳም ጀምሮ እስካሁን ድረስ እንዴት ቀጠለ? የት ላይ? በምድር ላይ ያ የተሰራው ታሪክ ተጠቅልሎ የእግዚአብሔር ቤት ወይም የቤተ ክርስቲያን ታሪክ ብለን እንወስደዋለን። በቤተ ክርስቲያን ታሪክ ውስጥ እንግዲህ በጉልህ የምናነሳቸው ቅዱሳን ስለሆኑ ቅዱሳንን የሚዘክረው መጽሐፍ ምን ይባላል? መጽሐፈ ስንክሳር ይባላል። ይህንን መታሰቢያ የሚያደርግ ነው። የማን ስራ ነው? የእግዚአብሔር ስራ። አሁን ዛሬ ከተነበበው ታሪክ መጽሐፍ ቅዱስ ላይ ያለውን ተመልከቱ። ነቢየ እግዚአብሔር ኤልያስ አዝኖ ወደ ቄርሜሎስ ተራራ አቅጣጫ ይወጣል። ብቻውን ያለው ረጅም መንገድ ተጓዘና ደክሞታል።
እግዚአብሔር መልአኩን ላከና ጎኑን መትቶ ኤልያስ እዚህ ምን ታደርጋለህ አለው። ስለ እግዚአብሔር ቀንቻለሁ። ሕዝቡ እግዚአብሔርን ትተው ጣዖት እያመለኩ ነው። ነፍሴን ደግሞ ሊገሏት ይፈልጋሉ። ስለዚህ ፈርቼ ወደዚህ መጥቻለሁ አለው። ኤልያስ ብላ ተባለ፣ በላ። ሩቅ ነውና መንገድህ በደንብ አድርገህ ብላ አለው። መልአኩ ያመጣለትን መንፈሳዊ መብል በላ። በዛ ኃይል 40 ቀን ተጓዘ። ከዛ በፊት ኤልያስ ውሰደኝ አለ። እንደዚህ አይነት ስሜት የሚሰማን ጊዜ አለ። በቃ ውሰደኝ፣ እኔን ወደ አንተ ውሰደኝ፣ እኔ በቃኝ የሚል ጥያቄ አቀረበ። በተለይ በዛች ሴት ቤት በነበረበት ጊዜ የጠየቀው ጥያቄ ነው። ይሄ እግዚአብሔር ወደ ተራራ ውጣ አለውና ተገልጦለት ተመልሶ የሚያደርገውን ነገረው። ለእስራኤል መንግስት እንዲሆን እገሌን ቅባ። ለይሁዳ ሁለት መንግስት ሆኖ አይደል የተከፈሉት? እስራኤል ሁለት ነገድና 10 ነገድ። ለይሁዳ መንግስት እንዲሆን እገሌን ቅባ። ስለ አንተ ፋንታ ነቢይ እንዲሆን ኤልሳዕን ቅባው አለው። ልክ እንደተባለው አደረገ። ኤልሳዕ መንገድ ላይ የአባቱን እርሻ እያረሰ ነው ያለው። እርሻውን እያረሰ 10 በሮችን ጠምዶ እያረሰ ኤልያስ መጣና ምኑን ጣለበት ይለናል? መጎናጸፊያውን ጣል አደረገበትና ሄደ። አባቴ አባቴ በሮችን አርጄ ለድሆች ሰጥቼ ቤተሰቤን ተሰናብቼ ልምጣ፣ ምን አልኩ አለው። ኤልያስ ነው እንደሚለው ምን አልኩ ብሎት ትቶት ሄደ። መንፈሳዊያን ሳንሆን መንፈሳዊ መልእክት አይገባንም። ይሄ እውነት ነው አይደለም? አሁን ኤልሳ የገባው ምን ስለሆነ ነው? መንፈሳዊ ስለሆነ ነው። መንፈሳዊ ያልሆነ ሰው መንፈሳዊ መልእክት የሚያው በራሱ ስጋዊ ሐሳብ ነው። ኤልሳ ኤልያስ ምን እንዳለው እንዳለ ስለገባው ይህን መልስ መለሰለት። ከዛ በኋላ በሮቹን አርዶ ተከተለው። አርዶ መከተል አስፈላጊ ነው። ገድሎ መከተል፣ ሰውቶ መከተል ይገባል። እኛ የምናርደው ሰው አይደለም። እኛ የምናርደው በሬ አይደለም። እኛ አርደን የምንከተለው 10ሩ ጥማድ በሮች የስጋ ፍላጎቶቻችን ናቸው። 10ሩ ጥማድ በሮች ዓለምና ምኞቷ ናቸው። 10ሩ ጥማድ በሮች ብዙ የማይረቡ የማይጠቅሙን ከእግዚአብሔር ጋር የሚያለያዩን ድርጊቶቻችንና ሐሳቦቻችን ናቸው። ይህን አድርጎ ተከተለው። አሁን እቺ እስራኤል የምትባል አገር፣ ይሁዳ የሚባል አገር፣ የእግዚአብሔር አገልግሎት፣ በነቢያቱ የሚሰጠው አገልግሎት እግዚአብሔር ለምድሪቱ አዲስ ነገር እያደረገ ነው ያለው። የኤልሳዕ ታሪክ እዚህ ውስጥ ነው ሲነሳ የምንመለከተው። ስለዚህ ኤልሳዕ በነቢይነቱ ሊቀጥል ማንን ሊተካ ነው? ኤልያስን። አብሮት እያገለገለ እየተማረ ቆየ። ኤልያስ ሊወሰድ ደረሰ። አብሮት እየተከተለ ሄደ። አሁን ኤልያስ ሊሄድ ነው የሚባለው ወሬ ተወርቷል። አብሮት ኤልሳዕ ግን ይከተለዋል። ኤልያስ እኮ እግዚአብሔር ሊወስደው ነው፣ አባትህ ምን ያደርግልሃል የምትከተለው አሉት። ምን አላቸው ይላል? ዝም በሉ አላቸው። ምን በሉ? ዝም በሉ። የምናደርገውን በትክክል በእግዚአብሔር መንፈስ አውቀን በምንሄደው መንገድ ላይ ምንም የሰዎች ይሁንታ አያስፈልገንም። ትተን መሄድ ነው ያለብን። ሁለተኛም ጥያቄ መጣ፣ አለፈ። ራሱ ኤልያስ ደግሞ እግዚአብሔር ወደፊት ወዳለችው ከተማ ልኮኛል፣ ኤልሳዕ ተመለስ፣ ሕያው እግዚአብሔርን በሕያው ነፍስህም እምላለሁ አልለይህም አለና ጉዞውን ቀጠለ። አሁን ዮርዳኖስ ወንዝ ጋር ደረሱ። ኤልያስ መጎናጸፊያውን አወጣ፣ ተሻገሩ። መመለስ እንግዲህ ይህን ከማየት ያስቀራል አይደለም? ደረሱ። ካንተ ሳልወሰድ የምትፈልገውን ነገር ለምነኝ ይሆንልሃል፣ ምን ይደረግልህ? ያንተ መንፈስ እጥፍ ሆኖ በእኔ ላይ ይደር። ምን ብሎ መለሰ ኤልያስ? ከባድ ነገር ለምነኛል፣ ግን ካንተ ስወሰድ ብታይና ብትጠብቅ ይሆንልሃል አለው። እውነትም እንዳለው ሆነለት። እጥፍ ሆኖ የኤልያስ መንፈስ ማን ላይ አደረ? ኤልሳዕ ላይ አደረ። እንግዲህ በዛው መንገድ ዮርዳኖስን ሲመለስ ከኤልያስ ባየው መንገድ ተሻግሮ አለፈ። ኤልያስ 7 ድንቆችን ሲያደርግ ኤልሳዕ ደግሞ 14 ድንቅ ነገሮችን አድርጓል። እግዚአብሔር የአባቶቻችንን መንፈስ እንዲህ እጥፍ አድርጎ ያሳድርብን ያልነው ለዚህ ነው። አሜን አሜን። እግዚአብሔር ያሳድርብን። ደግሞ ይሄ ብቻ አይደለም። ሴቷን አይታችኋታል። ሱነማዊቷን ሴት ሲያገለግል እያየችው በበጎ ሐሳብ ተነስታ ቦታ አዘጋጀችለት። ምን እናርግልሽ ብሎ ፈለገ። ምክንያቱም ኤልሳዕ መንግስታትን ሁሉ የሚሾም ነቢይ ነው። ምን ጠይቄ ላስደርግልሽ፣ እኔ ምን ልስጥሽ? ሁሉም ደህና አለች። በጣም ይገርማል። ከማንም ምንም ሳንጠብቅ መኖር መቻል ትልቅ ነፃነት ነው፣ እምነትም ጭምር ነው። እግዚአብሔር የሚያደርግላትን ታምናለች። ከዛ ውጭ ላለው ነገር ለእግዚአብሔር የሰጠች ሴት ናት። አሁን ልጅ እንደሌላት ተነገረው። ልጅ የዛሬ ዓመት ታገኛለሽ አላት። ወለደች፣ አደገ ልጁ። ራሴን ራሴን ብሎ ባደገበት ጊዜ ከአባቱ ጋር ሆኖ የአንድ ልጅ ዝም አለ። መቼም ይሄ በጣም አሳዛኝ ታሪክ ነው አይደለ? ይህቺ ሴት አልተረበሸች፣ አልጮኸች፣ አልተነሳች፣ አልፈረጠች፣ ሌላ ነገር አላደረገች። ቤት ዘግታ የበረረች ወደ ኤልሳዕ ሄደች። ኤልሳዕ ያው ቅድም እንደተባለው አስነሳው። ይሄ የመጽሐፍ ቅዱስ ክፍል ብዙ የሕክምና ባለሙያዎች ብዙ ትንታኔ ሰጥተውበታል። የሚገርማችሁ ነገር በጣም ብዙ ትንታኔ የሰው ነፍስ ከመመለስ፣ ትንፋሽ ከመመለስ፣ እንዲህ ከማድረግ ጋር ብዙ ትንታኔ ተሰጥቶታል። በዛ ውስጥ ግን የተሰራው ምንድን ነው ካል የእግዚአብሔር ስራ ነው። የሞተ የሚባልን ነገር ከመቅበር በፊት ደጅን ዘግቶ፣ በክርስቶስ ደም ደጅን ዘግቶ፣ በክርስቶስ ስም ደጅን ዘግቶ፣ በጸሎት ደጅን ዘግቶ ወደ እግዚአብሔር በማስታወቅ ትንሣኤና ሕይወትን መስጠት። ለምንም ነገር በራሳችን ተስፋ እንዳንቆርጥ፣ በእግዚአብሔር ደግሞ ጭራሽ ተስፋ አይቆረጥም። በሰውም ተስፋ እንዳንቆርጥ እግዚአብሔርን ተስፋ በማድረግ ግን እንድንቆም ያስፈልጋል። ይህን ሁሉ የሚያስተምረን ታሪክ ነው። ምን ላይ ተጽፎ እናገኘዋለን? ይሄንን ስንክሳር። አሁን እኛ ልክ ጠዋት ስንነሳ ምንድን ነው የምናየው? ከእንቅልፋችን ስንነሳ ምንድን ነው የምናየው? ምን አላችሁ? እሺ ዝም ብለን ግምት ግምት እናስቀምጥ። ድምጻችሁ የተሰማኝ አይደለም። አሁን በተለይ ወንዶች ትላልቆች ቴሌቪዥን ላይ እንቆምና CNN ምን አለ፣ BBC ምን አለ፣ አሁን ደግሞ EBC ምን አለ፣ ፋና ምን አለ፣ እንደዛ ነው አይደለም የምናየው። ስላልተሳሳትኩ ይመስለኛል የሳቃችሁት። እሺ ደግሞ EOTC ላይ ምን ይባላል፣ ሰማያት ቴሌቪዥን ላይ ምን እየተሰጠ ነው ብላችሁ እናያለን ወይ? እሺ ቆይልን። ደግሞ ሌላ አንዳንድ ሰው ደግሞ አለ ልክ ሲነቃ ፌስቡክ ነው የሚያየው፣ ከፍቶ message ነው የሚያየው። ሳናስበው እንዲህ አይነት ልምዶች ይቆጣጠሩናል። ጸሎት ካደረግን መጽሐፍ ቅዱስ የማንበብ ልምድ ካለን ግን ቤታችን ሊኖር የሚገባው መጽሐፍ ይሄ መጽሐፍ ነው። በዛሬው ዕለት ቤተ ክርስቲያን ማንን ትዘክራለች? ከነኚህ ቅዱሳን ምን እማራለሁ? ምን በረከት ልቀበል? ብለን የየቀኑን ማየት፣ የየቀን ዜና እንደምናየው የየቀኑን ስንክሳር ማንበብ ማለት ነው። እግዚአብሔር እንዲህ እንድናደርግ ይርዳን። የቅዱሳኑን በረከት ያሳድርብን። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ ኅብረት ከሁላችንም ጋር ይሁን። አንድ መዝሙር እንዘምር። ቃልን ሰምቼ ሕይወትን እንዳገኝ፣ ቃልን ሰምቼ ሕይወትን እንዳገኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ይስጠን። ስንክሳር እየሄዳችሁ ግዙ፣ ይሸጣል። በተለይ 5 ኪሎ 4 ኪሎ ያሉ የቤተ ክህነት መሸጫዎች ጋር ይሸጣል። ሁለቱ ስንክሳር ተደምሮ 1000 ብር ከምናምን ነው። ይሄ ደግሞ ካሰብንበት ለአብዛኞቻችን አይከብደንም። አንድ የምንገዛው ነገር ነው። ሞባይል ዛሬ ጠፍቶ በስንት ሰዓት እንቀይራለን? መቼም ሞባይል ጠፍቶበት ቀን የሚቆይ የለም አይደለ? በስንት ሰዓት ይሄ ደግሞ አስፈላጊያችን መጽሐፍ ነው። አንብባችሁ ጨርሱ። ቤታችሁም ያለ ሰዎች መጨረሻ ላይ አርኬ አለች፣ ዘአቅረብኩ ማህሌተ የሚል ያቺ የመጨረሻው የገጹ መጨረሻ ላይ ያለችዋ ትነበባለች። ይሄ ማለት ዛሬ የተነበበው የቅዱሳን በረከት ኢየሱስ ክርስቶስ በእኔ ላይ ያሳድረው የሚል ነው። የግዕዙ ይሄ ነው በአጠቃላይ ነገሩ። አሜን። ኢየሱስ ክርስቶስ የቅዱሳንን በረከት ያሳድርብን። አሁን ቀጥታ የምንሄደው ወደ ቃለ እግዚአብሔር ነው። የዛሬውን ትምህርት የሚያስተምሩን ቀሲስ ክፍሌ ናቸው። ከቀሲስ ክፍሌ ጋር ሆነን እንማማራለን። እግዚአብሔር ከሁላችንም ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቅዱስ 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 ተብለህ የምትመሰገን የአባቶቻችን የቅዱሳን አምላክ እግዚአብሔር ሆይ፣ በምሕረትህ በቸርነትህ በይቅርታ ብዛት ጠብቀህ በዚህ ቃልህ በሚነገርበት ስምህ በሚጠራበት ያንተ የሆኑ ልጆችህ መንጋህ በተሰበሰበበት ባላጋራችን የሆነው ጠላታችን አዳኛችን የሆነው ከሳሻችን ሰይጣን ከሚያፍርበት ቅዱስ ስፍራህ በምሕረትህ በቸርነትህ በይቅርታህ ጠብቀህ እንድንገኝ ስለፈቀድክልን እናመሰግንሃለን። በቀሪው ጊዜ ሁሉ አንተ የምትከብርበት ልቦናችን የሚታነጽበት እንዲሆን ያንተ ቸርነት የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት ከሁላችን ጋር ይሁን። የተከበራችሁ አባቶች፣ ካህናት፣ ሊቃውንተ ቤተ ክርስቲያን እንዲሁም መምህራነ ወንጌል፣ የተከበራችሁ ምዕመናንና ምዕመናት በየማዕረጋችሁ በየደረጃችሁ በእግዚአብሔር ሰላምታ እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። ምስጋናው የሚበዛ ልዑል አምላክ እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ። የሐዋርያው የቅዱስ ጳውሎስ መልእክት ሮሜ ምዕራፍ 12 ቁጥር 18 ላይ ያለ ቃል ነው። ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ። ሁላችሁም ይህንን ቃል በሉ። ቢቻላችሁ በሉ፣ ከሰው ሁሉ ጋር በሰላም ኑሩ። በሰላም እንድንኖር አምላካችን እግዚአብሔር ይፍቀድልን። ሐዋርያው ቅዱስ ጳውሎስ የማይቻለውን ነገር እንደሆነ ስለተረዳ የማይቻለው ለብዙዎች ባይቻልም ጥቂቶች ደግሞ ይቻላቸዋልና ጥቂቶቹ እንደ ብዙዎቹ የሚቻላቸው መሆን እንዲችሉ በመንፈስ ቅዱስ ኃይል ተቀኝቶ በመንፈስ ቅዱስ እገዛ ታግዞ ቢቻላችሁ ከሰው ሁሉ ጋራ በሰላም ኑሩ አለ። ሰው የሚለው የውል ስም ሁላችንንም አንድ ቢያደርገንም እንኳን ግን ብዙ አይነት ሰው አለ። አይደለም በዓለም ያለው ሰው፣ አይደለም በኢትዮጵያ ያለው ሰው፣ በአንድ ቤት ውስጥ የሚኖረው ሰው እንኳን አንድ አይነት መሆን አይችልም። በዚች ታዛ፣ በዚች አዳራሽ፣ በዚች መጠለያ ውስጥ ያለነው ሰዎች እንኳን አንድ አይነት አይደለም። የሚያለያዩን ብዙ ጉዳዮች ሊኖሩ ይችላሉ። በእውቀት ደረጃ የምንለያያለን፣ በሀብት ደረጃ የምንለያያለን፣ በቋንቋ የምንለያያለን፣ በትዕግስት በባህሪያችን የምንለያያለን። ብዙ ሰዎችን ከሰዎች የሚያለያይ ብዙ ጉዳዮች በመልክ እንለያያለን። ስለዚህ በመልክ የሚለያየውም፣ በቋንቋ የሚለያየውም፣ እንዲሁም በእምነት የሚለያየውም፣ በአኗኗር የሚለያየውም ብዙ መለያያ የሆኑትን ነገሮችን ሁሉ ይዞ አብሮ የሚኖረው ሰው ጋር በሰላም ኑሩ አለ። ከባድ አይደለም? ይሄ ከባድ ነው። አንድ እንሆናለን ምለን ተገዝተን፣ አንድ ነን ብለን ምለን ተገዝተን በአንድ ጣራ እንኳን የሚኖሩ ባልና ሚስቶች፣ ብዙ ባልና ሚስቶች በሚፋቱባት ዓለም፣ ወላጆችና ልጆች በማይግባቡበት ዓለም፣ የአንድ የዘር ሐረግ፣ የአንድ ቤተሰብ፣ የአንድ የእውቀት ደረጃ ያላቸው ሰዎች እንኳን አንድ መሆን በሚሳናቸው ዓለም ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ አለ። መለስና እዚሁ ላይ ምን ይላል? ለማንም ስለ ክፉ ፈንታ ክፉን አትመልሱ፣ በሰው ሁሉ ፊት መልካም የሆነውን አስቡ፣ ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ አለ። ተወዳጆች ሆይ ራሳችሁ አትበቀሉ፣ በቀል የኔ ነው። ከሌባውም ጋር በሰላም ኑሩ፣ ከለጋሱም ጋር በሰላም ኑሩ፣ ከትዕቢተኛውም ጋር በሰላም ኑሩ፣ ከትሑታኑም ጋር በሰላም ኑሩ፣ ከመናፍቁም ጋር፣ ክፉ ከሚያደርጉትም ጋር፣ በተለያየ ጉዳይ ከሚያለያያችሁ ጋር ሁሉ ቢቻላችሁ፣ ሰው ነዋ፣ ሰው ነው። ቢቻላችሁ ከዚህ ሁሉ ጋር በሰላም ኑሩ አለ። ሰላም በእውነት አምላካችን እግዚአብሔር ለሰው ልጆች ከሚሰጠው በገንዘብ ከማይመዘን በገንዘብ ከማይገመት ትልቁ ስጦታ መካከል ሰላም ነው። ሰላም የመሪዎች ስጦታ አይደለም። ሰላም የሰዎች ስጦታ አይደለም። ሰዎች የሚሰጡን መሪዎች የሚሰጡን አይደለም። ሰላም በገንዘብ የምንገዛው አይደለም። ሰላም ከፖለቲካ ፓርቲዎች የምንሸምተው የምንሸቅጠው አይደለም። ሰላም ከእግዚአብሔር ዘንድ ብቻ ነው የምናገኘው። ለዚህ ነው ቅዱስ ዳዊት እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ አለ። በብዙ ሺህ የሚቆጠሩ ሰራዊት ቢሰፍሩና ቢሰለፉ፣ በዓለም ላይ ያሉ የተባሉ የቴክኖሎጂ የታገዙ የጦር ትጥቆች ቢፈሉ፣ የእግዚአብሔር እገዛና እርዳታ ከሌለበት ሰው ሰላም መሆን አይችልም። ይችላል ወገኖች? ለዚህ ነው። ስለዚህ በከንቱ ይደክማሉ አለ። እግዚአብሔር ደግሞ ቤትን ካልሰራ ቤተሰሪዎች በከንቱ ይደክማሉ። በወርቅ ቢሆን በከበሩ ማዕድናት ቢሆን ወይም በቆርቆሮ ብትሆን በሳርም ቢሆን እግዚአብሔር ያችን ቤት አድርጎ ካልሰጠን ድካማችን ከንቱ ነው። ስለዚህ ከሁሉም በላይ የሰላም ባለቤት፣ የሰላም ጌታ፣ የሰላሙ አለቃ ሰላማዊው ኢየሱስ ክርስቶስ የሚወዳቸውን የሚያከብራቸውን ለይቶ የመረጣቸውን የጠራቸውን በፍጹም በልባቸው በሐዘን የተነኩትን ሐዋርያቱን በመጨረሻ ሰዓት ላይ ሲለያቸው ያለው እኔ እሄዳለሁ፣ እኔ ሲሄድ ግን ለእናንተ የምልክላችሁ ሰላሜን እተውላችኋለሁ። ምን እተውላችኋለሁ? ሰላሜን እተውላችኋለሁ። እኔ የምሰጣችሁ ሰላም ግን ዓለም እንደሚሰጣችሁ አይነት ሰላም አይደለም፣ የተለየ ነው። የማን ሰላም? የእግዚአብሔር ሰላም። በምንም መንገድ ሰው በዚህ ዓለም በሚገኘው ነገር የውስጥ ሰላምን መመለስ አይችልም። በሕክምና ቢሆን በተለያየ ጉዳይም ቢሆን ውሳጣዊ የሆነውን ሰላም ለመመለስ ውሳጣዊ የሆነውን ችግር ማስወገድ ነው። ውሳጣዊ የሆነ የልቦናን ክፋትና ችግር ማስወገድ የሚቻለው መድኃኒት ደግሞ በዚህ ዓለም ላይ አልተፈጠረም። እውነተኛው መድኃኒት እግዚአብሔር ስለሆነ፣ እውነተኛው ሰላም ከእግዚአብሔር ስለሆነ፣ ለዚህ ነው በትንቢተ ኤርምያስ ምዕራፍ 17 ቁጥር 9 ላይ የሰው ልብ እጅግ ክፉና ተንኮለኛ ነው አለ። የሰው ልብ ምንድን ነው አለ? እጅግ ክፉና ተንኮለኛ ነው፣ ማንስ ያውቀዋል? እኔ እግዚአብሔር ግን ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ልብን እመረምራለሁ ኩላሊትንም እፈትናለሁ አለ። የኔንም የእናንተንም ልብና ኩላሊት ማን ይፈትናል? እግዚአብሔር ይፈትናል። ዓለም እንኳን ስለኛ ክፉዎች ልሆን ነው፣ ጥላቻ ላለብን፣ ቂመኝነት ላለብን፣ ዘረኝነት ላለብን፣ አልጠግባይነት ላለብን፣ ስግብግብነት ላለብን፣ ዝሙት ላለብን፣ ስካር ላለብን፣ ዘፋኝነት ላለብን፣ ጣዖት ማምለክ ላለብን፣ መዳራት ላለብን ለክፉዎቹ አይደለም በአንደበቱ ሐሰት በሰውነቱ ክፋት ያልተገኘበት 33 ዓመት ሙሉ ሲመላለስ የታመሙትን የፈወሰውን፣ የሞቱትን ያስነሳውን፣ የተራቡትን የመገበውን፣ የተጠሙትን ያጠጣውን፣ የተበተኑትን የሰበሰበውን፣ የወደቁትን ያነሳውን፣ የቆሰሉትን የፈወሰውን ክርስቶስን ዓለም ያቀረበችለት ነገር ጦር ነው። ዓለም ያቀረበችለት ነገር ጅራፍ ነው። ዓለም የሰጠችው ሽልማት የሾህ አክሊል ነው። ዓለም ለእሱ የከፈለችው ዋጋና ብድራት ወይም ከዓለም ያገኘው ትርፍ ወይም ከዓለም ያገኘው ድጋፍ ይሰቀል ይሰቀል ይሰቀል። ስለዚህ ከዓለም ስላይደላችሁ ዓለም ይጠላችኋል አለ ጌታ። ከዓለም ስላይደላችሁ ማን ይጠላችኋል? ከዓለምስ ብትሆኑ ኖሮ ዓለም የራሱ የሆነውን ይወዳል፣ የራሱ የሆነውን ያከብራል፣ የራሱ የሆነውን ከፍ ከፍ ያደርጋል። ነገር ግን ከዓለም ስላይደላችሁ ይጠላችኋል። ስለዚህ በዚህ ዓለም ላይ ክፉዎች የሚከብሩበት በጎ የሚያደርገውን ደግሞ ዓለም ሁሌም አትቀበልም። ሰዎች የተጣሉ እንዲታረቁ፣ የታሰሩ እንዲፈቱ፣ የታመሙ እንዲፈወሱ፣ የተበተኑ እንዲሰበሰቡ፣ የተሰደዱ እንዲመለሱ የሚፈልግ ከሆነ ዓለም አትወደውም። ይሄንን አትወደውም። ለምን? ይሄ ጽድቅ ነው። ይሄ ፖለቲካ ብቻ አይደለም፣ ጽድቅ ነው፣ በጎ ነው። በጎ የሆነውን ነገር ተከተሉ፣ ከክፉ ነገር ጋር ግን ተለዩ። ማንኛውም ክርስቲያን ሰላም የሚቆምበትን ነገር እንዲከተል፣ ሰዎች ከሰዎች የሚስማሙበትን፣ ሰዎች ከሰዎች የሚግባቡበትን፣ ሰዎች ከሰዎች የሚፋቀሩበትን እንዲከተል ሃይማኖታዊ ግዴታውም ጭምር ነው። እንኳንስ ተለያይተን እንኳንስ ተከፋፍለን አንድ ሆነንም ባላጋራችን ዲያብሎስን ማሸነፍ አንችል። እሱ ከመጀመሪያም ጠላታችን ነው፣ ነፍሰ ገዳይ ነው። በቀደመው ሰዓት ላይ በወንድማማቾች መካከል ላይ ጸብ እንዲፈጠር ያደረገው ይኸው ነው። የጸቡ መንስኤም ምቀኝነት ነው። የጸቡ መንስኤም ቅንዓት ነው። ምቀኝነት ያለበት ሰው በምንም አይነት ነገር በእግዚአብሔር ፊት ቆሞ ለመጸለይ ሞራል አይኖረውም። ሰውየው ሰምታችኋል። እባክህ እግዚአብሔር ሆይ አለ። አቤት። ከብቶችን አብዛልኝ፣ ስንት ላርግልህ? 50። ከጎረቤቴ በላይ አርገኛል። ግድ የለም ለአንተ 50 አረግልሃለሁ፣ ለጎረቤት ደግሞ 100 አረግ። ምንም የሌለው ሰው እኮ ነው። ለአንተ 50 አረጋለሁ፣ ለእሱ ደግሞ 100 አረጋለሁ። ይሄ እንዴት ይሆናል? እሺ እግዚአብሔር ሆይ ደግሞ ፍየሎችን በጎችን አብዛልኝ፣ ስንት ላርግልህ? 1000 አርግልኝ። ለአንተ 1000 ሳረግ ለእሱ ደግሞ 2000 አረጋለሁ። ይሄ ሰውዬ የለመነውን ካገኘ አይበቃውም ነበር? ይበቃኛል ማለት ነው። ከሰዎች መካከል የጠፋው ያለኝ ይበቃኛል ጠፋ። ቤቴን ይባርክልኝ፣ ልጆቼን ይባርክልኝ፣ ሰላሙን ያብዛልኝ የሚል ጠፋ። በልቼ ልሙት የሚል ብቻ ሆነ። በቤተ ክህነት ብቻ አይደለም፣ በቤተ መንግስት ብቻ አይደለም፣ በቤተ ክህነትም ጭምር ነው። በውጭ ብቻ አይደለም፣ በውስጥም ጭምር ነው። ምናልባትም እዚህ ውስጥም ካለነው ሰዎች እንዲህ አይነት አመለካከት የተጠናወተንም እንደምንኖር ይገመታል። ማቃችንን ግን መጣል አለብን ወደ እግዚአብሔር ስንቀርብ። በላያችን ላይ ያለውን ግስንግስ መጣል አለብን ወደ እግዚአብሔር ስንቀርብ። ራቁታችንን ነው ከእግዚአብሔር የመጣ ነው፣ ወደ እግዚአብሔር የምንሄደው ራቁታችንን። ስለዚህ ክፉ የሆነውን ነገር አውጥተን መጣል። ይሄ ሰው ስለ ራሱ ስለሚደረግለት ማመስገን ሲገባው ለራሱ ስለተደረገለት ሳይሆን ለጓደኛው ስለተደረገለት ነበር ልቡን የሚከረክረው፣ ዓይኑን የሚያቀላው፣ እንቅልፍ የሚነሳው። ታዲያ ይህ ሰው ያሰበና በጠዋት አሁን እግዚአብሔር ሆይ አንድ ነገር ጠይቃለሁ አለ። ምንድን ነው? ይችኛዋን ዓይኔን አጥፋልኝ። ምን አለ? ይችኛዋን ዓይኔን አጥፋልኝ። ምን እንዲለው ፈልጎ ነው እግዚአብሔር? የአንተን ይችን ካጠፋው የእሱን ደግሞ ሁለቱንም አጠፋለሁ። እንዲህ አይነት አመለካከት ትላንትም ዛሬም የሰይጣን ነው። ትናንትም ዛሬም አዳምና ሔዋን የወለዷቸው የመጀመሪያ ልጆች አቤልና ቃየል ናቸው። ለአቤል መንትያው መልከ መልካሟ ሉድ ናት። የቃየል መንትያ ደግሞ አፍንጫ ጎራዳ ይላል መጽሐፉ።
ዓይነ ሞጭሟጫ፣ ጸጉረ ከርዳዳ፣ እግረ ዘነዘና እያለ ያስቀምጣል። እንዲያው በደፈናው መልከ ጥፉ የምትባል ናት ነው። ግን አዳም በዛን ሰዓት ላይ ዘር ለማራራቅ ብሎ አስቦ የአቤልን ምንትያ ለቃየል፣ የቃየልን ምንትያ ለአቤል አድርጎ ዳራቸው። የአቤልን ምንትያ ለቃየል ሲያደርግ ቃየል የደረሰው ከእሱ ጋር የተወለደችው መልከኛዋ ሳትሆን ከአቤል ጋር የተወለደችው መልክ አልባ የተባለችው ነች። ስለዚህ በዚህ ቅናት አደረበት። እንዴ እግዚአብሔር በእኔ እንዴት ያዳላል አለ። እንደገናም እግዚአብሔር ደግሞ በሌላው ጊዜ መስዋዕትን ፈለገ። አቤል ልቡ መልካም ስለነበረ እግዚአብሔር እኔ እግዚአብሔር ልብና ኩላሊትን እመረምራለሁ አይደለም ያለው? የሰው ልብ ክፉ ነው አይደለም ያለው? ቅድም ያነበብነው ቃል። በዚህ ላይ ልቡን ሲያየው አቤል ከበጎቹ መካከል ቀንዱ ያልከረከረውን፣ ጥፍሩ ያልዘረዘረውን፣ ጸጉሩ ያላረረውን እግዚአብሔር ንጹሕ ነውና ንጹሕ መስዋዕት ይገባዋል ብሎ መርጦ ንጹሑን በግ ለእግዚአብሔር ሊያቀርብ በልቡ ወሰነ። እውነትም መስዋዕቱን አቀረበ። የአቤልን ልብ የተመለከተ እግዚአብሔር መስዋዕቱን እሳት ከሰማይ ወርዶ ላስ አድርጎ በላው። ቃየል ግን ቢበላው ይብላው ባይበላው ይበትነው ሲል ከስንዴው መካከል ገበሬ ነበረና እርሱ እንክርዳድ የበዛውን ሰብስቦ የማይበላውን ለሰው የማይሰጠውን ለገበያ የማያወጣውን ቢበላው ይብላው ባይበላው ይተወው ብሎ አቀረበ። እግዚአብሔር ወደ ቃየልና ወደ መስዋዕቱ ተመለከተ። አሞራ ከሰማይ ወረደና የቃየልን መስዋዕት በተነው። አሁን ተመልከቱ፣ ቃየል ከዚያን ጊዜ ጀምሮ ክፋቱና ጥላቻው እየጨመረ መጣ። በቃየል ውስጥ የነበረ ክፋትና ጥላቻ በየቀኑ እያደረ እያደረ ሲመጣ ይህን የተረዳ ሰይጣን ሰው ሰውን ማጥፋት እንዴት እንደሚችል ከዚያ በፊት አያውቅም ነበርና ይህንን ያስረዳው ዘንድ 13001 ወይም 13014 86 ታርጋ የሆነ መንገድ ዘግቷልና ተባበረን እየተባለ ነው። ይህንን አላወቀምና እግዚአብሔር ያክብርልን። ቃየል እንዴት አድርጎ አቤልን ማጥፋት እንደሚችል አሰበ። ሰይጣን ሁልጊዜ ለሰዎች ልጆች የሚጠቀመው እንዲህ ነው። አንድ ድርጊት፣ አንድ ጥፋት እስከምንፈጽመው ድረስ ወይም ደግሞ የሰይጣንን ሐሳብ እስክናከናውን ድረስ ብዙ የሞራል ድጋፎችን ሰይጣን ዙሪያችንን ያደርጋል፣ ለጥፋት ማለት ነው። ብዙ ኃጢአት እንዳይመስሉን ያደርጋል፣ ያግባባናል ማለት ነው። ዝሙት ከሆነ ምን ችግር አለው? ብዙ ተባዙ ብሏል ብሎ ያግባባናል። ስርቆት ከሆነ ምን ችግር አለ? ሲበሉ ትመልሰዋለህ ብሎ ያግባባናል። ሌላውም ሌላውም ነገር ላይ ማግባባት ይችላልና፣ ስለዚህ ራሳችን ጥፋተኛ እንዳልሆን የምንወስደው እርምጃ ትክክለኛ እንዲመስለን ያደርጋል። ስለዚህም ቃየል በዚያ ውስጥ በልቡ ሲመላለስ የነበረው ነገር ሶስት ነገር ነው። አንደኛ፣ እግዚአብሔር ቢያዳላ በኔ የኔን መስዋዕት በአሞራ አስበትኖ የወንድሜን በላ። አባቴ አዳም ቢያዳላ በኔ የኔን ሕይወቴን ወስዶ ለሱ ሰጥቶ መልከ ጥፉ ለእኔ ሰጣ። በዚህ ምድር ላይ ታዲያ ምን ተስፋ አለኝ? ለእኔ የሚያስብ ለእኔ የሚራራ ማን አለ? ስለዚህ ይላል የሰይጣን መልእክት፣ ይሄ ተቀናቃኝ የሆነውን አቤልን ብገለው በብቸኝነት ሚስት አይደለም ሚስቶች ሆነውልኝ፣ እግዚአብሔር ቢሆን አማራጭ ስለሌለው መስዋዕቴን ተቀብሎልኝ፣ አዳምና ሔዋን አባትና እናቴም ቢሆኑ አማራጭ ስለሌላቸው አክብረውኝ ተገዝተውልኝ እኖራለሁ ብሎ አሰበ። በመጽሐፈ ሄኖክ ምዕራፍ 19 ላይ እንደምናገኘው በመጀመሪያ ለሰው ልጆች ሆድ መቀዳደድን መገዳደልን ያስተማረ ሰይጣን ጋድኤል የተባለው ሰይጣን ነው። ስለዚህ ከዚያ በፊት ሰዎች ሰውን ሰው እንዴት እንደሚገድለው አያውቅም ነበርና፣ ስለዚህ ትናንትና ለሰው ልጆች ሰውን መግደል ያስተማረው ሰይጣን ነው። ዛሬም በሰዎች ላይ ያለው የሰው ደም የሚያፈሰው ሰይጣን ነው። ነገም ቢሆን ደም መፋሰስ እንዳይቋረጥ የሚፈልገው ሰይጣን ነው። ስለዚህ ደግሞ ቅዱስ ያዕቆብ ዲያብሎስን ተቃውሙት ከእናንተ ይርቃል፣ ወደ እግዚአብሔር ቅረቡ ወደ እናንተ ይቀርባል። ያዕቆብ ምዕራፍ 4 ቁጥር 8 ላይ። ስለዚህ ዲያብሎስን ትናንትም እንቃወመዋለን፣ ዛሬም እንቃወመዋለን፣ ወደፊትም እንቃወም። የማን ልጆች ስለሆን? የማን ልጆች ስለሆን? የእግዚአብሔር ልጆች። የእግዚአብሔር ልጆች መቼም ቢሆን ከዲያብሎስ ጋር ወገንተኝነት ሊኖራቸው አይገባም። የዲያብሎስ ልጆች መቼም ቢሆን ከእግዚአብሔር ጋር ኅብረት ሊኖራቸው አይገባም። ስለዚህ ቃየል ይሄንን ድርጊት እስከሚፈጽመው ድረስ በሰይጣን ሐሳብና ምክር በብቸኝነት በሰላም በጸጥታ እንደሚኖር አድርጎ ተሰማው። ስለዚህ እንዴት አድርጎ ወንድሙን አቤልን እንደሚገለው ያስብ ነበር። ሰውን ለመግደል እንቅልፍ የሚያጡ ሰዎች አሉ። ሰውን ለመግደል ቦምብ የሚያጠምዱ ሰዎች አሉ። ሰውን ለመግደል ፈንጅ የሚያጠምዱ ሰዎች አሉ። ሰውን ለመግደል መድኃኒት የሚበክሉ ሰዎች አሉ። ሰውን ለመግደል ምግብን የሚመርዙ ሰዎች አሉ። በየትኛው ዓለም ሊጸድቁ? በሰማይ ሊጸድቁ፣ በምድር ሊደሰቱ፣ በሰማይ በሰላም ሊኖሩ፣ በምድር በሰላም ሊኖሩ። ፍጹም እግዚአብሔር ስለ ልጆቹ ይቆረቆራል። ተዉት፣ በአርአያው በአምሳሉ የፈጠረንን እኛን ይቅርና እናንተ ለገበያ ያወጣል ለበዓል ይታረዳል ብለን የምናስበውን ዶሮ ጫጩት እንኳን ሲነኩብን አንፈልግም። አይደለም? እንፈልጋለን። ድመት ሲበላብን፣ ሌላው ሲገልብን እንፈልጋለን ወይ? አንፈልግም። ስለዚህ ደግሞ ሰው በራሱ የእግዚአብሔር ቤተ መቅደስ ነው። ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዳለባችሁ አታውቁምን? ማንም የእግዚአብሔር ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችኋል። ማንም ቤተ መቅደሱን ቢያፈርስበት እግዚአብሔር ምን ይላል አለ? እርሱን ራሱን ያፈርሰዋል አለ። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ደግሞ እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 20። አሁን ስለ ዶሮዋ፣ ስለ ፍየሏ፣ ስለ በጓ ስናስብ ያውም የምታወጣውን ዋጋ በምን ያህል ዋጋ እንደገዛን ስለምናስብ አይደለም ይቆረቆረን። ምናልባት በከተማ ላይ የምንኖረው ስለ ፍየል ስለ በግ ምናምን አናውቅም ልትሉ ትችሉ ይሆናል። ነገር ግን ይሄን ለማወቅ ገጠር መወለድ አይጠበቅባችሁ፣ እዚህም ሆናችሁ ታውቁታላችሁ። ዋጋ የሚያወጣ ነገርን በከንቱ እንዲቀር ማንም አይፈልግም። ዋጋ የተከፈለበት ነገር መናኛ እንዲሆን ማንም አይሻም። ስለዚህ ምን አለ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ወይስ ስጋችሁ ከእግዚአብሔር የተቀበላችሁ በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆናችሁ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁ። ስለዚህ በስጋችሁ እግዚአብሔርን አክብሩ አለ። በምን ተገዝታችኋል? በዋጋ ተገዝታችኋልና በስጋችሁ ማንን አክብሩ? እግዚአብሔርን አክብሩ። የራሳችሁ አይደላችሁም፣ ዋጋ ተከፍሎባችኋል። ስለዚህ ቃየል ግን ያ ባልፈጠረው ፍጥረት ባልገዛው ሰውነት ላይ በምቀኝነት ተነስቶ ያጠፋው ዘንድ የዋሁን አቤልን ይዞት ወረደ። አቤል የዋህነቱ ይጠብቀዋል። አቤል የዋህ አምላክ እግዚአብሔር ከእርሱ ጋር ነበርና ምንም እንኳን ጥበቃው ያልተለየውም ቢሆን የሚሆነው ይሆናል የማይሆን አይሆንምና ቃየል አቤልን የአባታችንን መስክ ቃኝተን እሸት በልተን ውሃ ጠጥተን ከምንጭ ደርሰን እንምጣ ብሎት መከረበት። እሱ በየዋህነት እሺ ብሎ ወደ መስክ ወረዱ። ወደ መስክ ሲወርዱ አቤል በቅንነት እስከ ሞት ድረስ የታመነ ነበርና መጨረሻ ላይ ቃየል ታላቄ ነህ፣ ቅድሚያ አንተ ጠጣ፣ ከአንተ የተረፈው ለእኔ ይበቃላል። እንዲህ ነው መተሳሰብ ያለብን። ኢትዮጵያ ሀገራችን ለሁሉም ብሔር ብሔረሰቦች ትበቃለች። በሰይጣን ሐሳብ አንዱ ሰሜኑ ደቡቡን አጥፍቼ፣ ደቡቡ ሰሜኑን፣ ምስራቁ ምዕራቡን አጥፍቼ እኖራለሁ ቢል አይሆንም፣ አይሆንም። ወደፊትም አልሆንም፣ ከዚህ በፊትም አይሆንም፣ አልሆንም፣ ወደፊትም አይሆንም። የሚበጀን ለእኛ የሚጠቅመን እግዚአብሔር አባታችን የሰጠንን ርስት በአግባቡና በፍትሐዊነት መጠቀም። እንዲህ ከሆነ ፍቅር ካለ፣ እንዲህ ከሆነ ሰላም ካለ የእግዚአብሔር በረከት ይበዛል። ጥፋት፣ መበላላት፣ መነካከስ፣ መጎነታተል ካለ ግን የእግዚአብሔር በረከትም የእግዚአብሔር ምሕረትም ከኛ ይርቃል። ማን ማንን ያምናል? ማን ማንን አምኖ ይኖራል? እንዴት በሰላም ወጥቶ ሰው በሰላም መግባት ይችላል? የእግዚአብሔርን መንገድ ለሁላችንም ይጠቅማል። ቃየል ጎንበስ አለ ጠጣ። አቤል ጎንበስ ብሎ ከመጠጣቱ አስቀድሞ ሰይጣን እንደ ትዕይንት አድርጎ አንዱ ሰው አንዱ ላይ ድንጋይ ሲጭንበት ሲሞት አሳየው። ለካ እንዲህ ይቻላል ብሎ አምኗልና አጎንብሶ እያለ ድንጋይ አንስቶ ጫነበት።
አቤል ሞተ። አቤል ከሞተ በኋላ ቃየል አቤልን ከመግደሉ በፊት እንደነበረው አይነት የሰይጣን ድጋፍና ሐሳብ አይዞባይነት ግን የለም። ከሳሽ የለም፣ መረጃ የለም፣ ማስረጃ የለም፣ ምስክር የለም። የሚያውቅ ግን ማን አለ? እኔ እግዚአብሔር ምን እላለሁ ብሏል። ሁሉን እመረምራለሁ፣ ልብን እመረምራለሁ፣ ኩላሊትን እፈትናለሁ። እግዚአብሔር ሁሉን ያውቃል። ትናንት የሆነውንም አሁን በሀገራችን ላይ በሚፈጠሩ አንዳንድ ጉዳዮች ላይ ሰዎች ከሰው አቅም በላይ ለማድረግ ሙከራ ያደርጋሉ አይደለም? ከእግዚአብሔር አቅም በላይ ግን ማድረግ ይቻላል? ይቻላል ወይ? ተፈጥሮ ምስክርነቷን ትሰጣለች። መሬት አፍ አውጥታ እንድትናገር ያደርጋል እግዚአብሔር። ድንጋዩን ማናገር ይችላል እግዚአብሔር። መልአኩን ልኮ ማናገር ይችላል እግዚአብሔር። እንዲህማ ባይሆን ኖሮ እኮ አይሁድ በክርስቶስ ላይ ባደረጉት ነገር ላይ እነ ጲላጦስን የሚጸጸቱበት ነገር ባልተፈጠረ ነበር። ጲላጦስ እንዲጸጸት ግን በመኝታው ጭምር በሚስቱ ጭምር ግን እግዚአብሔር በራእይ የገለጸ ምስክርነቱን ይሰጥ ነበር። እግዚአብሔር ዛሬም ነገም እውነትን ይናገራል። ከእውነተኞች ጋር ይቆማል። ከጽድቅ ጋር ይሰለፋል። በጎ ከሚያደርጉ ወደ እግዚአብሔር እጃቸውን ከሚያነሱ ሕዝቦች ጋር ጥበቃውን ያደርጋል እግዚአብሔር። ይህንን ማመን አለብን። ከዚያ ውጭ ግን አንዳንዴ ሰዎች በየዋህነት በሞኝነት የዮሐንስ ወንጌል ምዕራፍ 2 ቁጥር 25 ላይ እንደምናገኘው የዮሐንስ ወንጌል ምዕራፍ 2 ቁጥር 25 ላይ ብዙ ሰዎች ለክርስቶስም ጭምር ሊነግሩት ይፈልጉ ነበር ይላል። የዮሐንስ ወንጌል ምዕራፍ 2 መረጃ ሊሰጡት፣ ይሄ እኮ እንዲህ ነው፣ እዚህ ጋር የተፈጠረው እኮ ይሄ ነው፣ ይሄ እኮ ደግሞ እንደዚህ ነው እንዲሉት ይፈልጉ ነበር። የኔና የእናንተ አምላክ ግን ከሰው ሰው ከእሱ የሚፈልገውን ሁሉ ያደርጋል እንጂ የሰው ድጋፍ የሚፈልግ አምላክ አይደለም። ስለዚህ እንዲህ ይላል ቅዱስ ወንጌሉ፣ ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር። ሰዎችን ሁሉ ምን ይል ነበር? ያውቅ ነበር። ስለ ሰውም ማንም ሊመሰክር አያስፈልገውም ነበርና አይተማመናቸውም ነበር። ራሱ በሰው ያለውን ያውቅ ነበርና ይላል። የዮሐንስ ወንጌል ምዕራፍ 2 ቁጥር 25 ነው አሁን ያነበብኩልን። ስለዚህ በሰው ያለውን ያውቃል፣ ማንም እንዲነግረው አይፈልግም። የእናንተ አምላክ ፈጣሪያችን። ቃየል ሞተ፣ ቃየል ገደለ፣ አቤል ሞተ። አቤል ስለመገደሉ ግን በዚያች በምድር ላይ ሰው አልነበረም፣ ሌላ ሰው አልነበረም። የራሱ የአቤል ደም ግን በእግዚአብሔር ፊት ቃየል ገደለ እያለች ነበረች የጮኸችው። እግዚአብሔር ቃየልን ጠራው፣ ጠየቀው፣ ወንድም አቤል የት አለ አለው። ኦሪት ዘፍጥረት ምዕራፍ 4 ከቁጥር 4 ላይ ተመልከቱ። እኔ የቃየል ጠባቂ ነኝና አንተ በምድር ላይ ተቅበዝባዥ ትሆናለህ። እግዚአብሔር የሚቅበዘበዙትን ያሳርፍልን። እግዚአብሔር ተቅበዝባዦች እንዳንሆን የምሕረትና የቸርነቱ ጥበቃና ከለላ ለሁላችንም፣ ለሕዝባችንም፣ ለሀገራችንም፣ ለቤተ ክርስቲያናችንም ጭምር ይሆንልን። ይሄ ነው። አለዚያ የሰው ደም ያለበት ይቅበዘበዛል ንስሐ ካልገባ። የሰው ሀቅ ያለበት ይቅበዘበዛል ንስሐ ካልገባ። የሰው ጥፋት ያለበት በሰው ላይ ክፉ ያደረገ ሰላምን ያጣል። ነገር ግን በሕጉ በትእዛዙ በስርዓቱ ጸንቶ የሚኖር ማንም ሰው ቢኖር ግን እግዚአብሔር እንደተናገረው ይህንን በረከት ሁሉ ያደርጋል። ኦሪት ዘሌዋውያን ምዕራፍ 26፣ ኦሪት ዘሌዋውያን ምዕራፍ 26 ቁጥር 6 ላይ የእግዚአብሔር ቃል እንዲህ ይላል። አትሮኖሳችን ለመምህር ዮናታን ነው የተመቸችው፣ ለእኔ ትንሽ ራቅ ብላኛለች። እንዲህ እያልኩ ነው፣ ከሳቸው ረዝሜ ነው ማለት አይደለም። ኦሪት ዘሌዋውያን ምዕራፍ 26 ቁጥር 6 ላይ በሕጌ በትእዛዜ በስርዓቴ ብትሄዱ ብሎ ነው የሚጀምረው። በሕጌ በስርዓቴ በትእዛዜ ብትሄዱ እነዚህን ሁሉ አደርጋለሁ ይላል። በምድራችሁ ላይ እኔ እግዚአብሔር አምላካችሁ ነኝና ለእናንተም ጣዖትን አታድርጉ፣ የተቀረጸ ምስል ወይም ሐውልት አታቁሙ፣ ትሰግዱለትም ዘንድ በምድራችሁ ላይ የተቀረጸ ድንጋይ አታኑሩ። ሰንበቴን ጠብቁ፣ መቅደሴን ፍሩ፣ እኔ እግዚአብሔር ነኝና። ሰንበቴን ምን በሉ? ጠብቁ። መቅደሴን ምን በሉ? ፍሩ። መቅደስ የተባለው ጽላቱ ያለበት ቤተ መቅደሱ ብቻ አይደለም። ቅድም እንዳልነው እኔና እናንተ ምንድነን? የእግዚአብሔር ቤተ መቅደሶች ነን።
ስለዚህ ሰው ሊከበር ሊፈራ ይገባዋል። መቅደሴን ፍሩ አለና እግዚአብሔር እኔ እግዚአብሔር ነኝ፣ በስርዓቴ ብትሄዱ ትእዛዜን ብትጠብቁ ብታደርጉ ዝናባችሁን በወቅቱ አዘንባለሁ። ምድሪቱም እህሏን ትሰጣለች፣ የሜዳ ዛፎችም ፍሬያቸውን ይሰጣሉ። የእህሉ ማበራየት በእናንተ ዘንድ እስከ ወይኑ መቆረጥ ይደርሳል፣ የወይኑ መቆረጥ እስከ እህሉ መዘራት ይደርሳል። እስክትጠግቡም ድረስ እንጀራችሁን ትበላላችሁ፣ በምድራችሁም ላይ በጸጥታ ትኖራላችሁ። በምድራችሁም ላይ ሰላምን እሰጣለሁ፣ ማንም ሳያስፈራችሁ ትተኛላችሁ። ክፉዎችንም አራዊት ከምድራችሁ ላይ እገሥጻለሁ። ክፉዎችንም አራዊት የሚጠቅሙትን ሳይሆን የሚጎዱትን አራዊት እገሥጻለሁ፣ በምድራችሁም ላይ በሰላም እኖራለሁ። ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ። አይደለም ያ ሰው ያደለው ከሰው ጋር ብቻ አይደለም፣ ከጅብ ጋር በሰላም የሚኖሩም አሉ እኮ በእኛው ሀገር ኢትዮጵያ ውስጥ አይደለም። በሐረር አካባቢ ላይ ጅቡን እያበሉ እየተንከባከቡ የገቢ ምንጭ መገኛ አድርገው እየኖሩ ያሉ አይደል? ከሰው ጋር አይደለም ከጅብ ጋር የተመረጡት የበቁት ቅዱሳንም ከሰው ጋር አይደለም ከአንበሳው ከነብሩ ጋር አንበሳና ነብሩን እና አቡነ ገብረ መንፈስ ቅዱስ እንደ ፈረስ እንደ በቅሎ ሲጋልቡበት አልነበረም? እና አቡነ አረጋዊ ዘንዶውን እንደ መሰላል ሲወጡበት ሲጠቀሙበት አልነበረም? ነብሩን የቤተ መቅደስ ጠባቂ ሲያደርጉት አልኖሩም? አባቶቻችን እናቶቻችን በዝማሪያቸው ታቦት በወጣበት ሰዓት ላይ ምንድን ነው ቢሉት እኔስ በሀገሬ እንኳን ሰው ወፍ ለምዳለሁ አይደለም፣ እንኳን ከሰው ጋራ ከአዋፍ ጋራ እላመዳለሁ፣ እንኳን ሰውን አዋፍን አኖራለሁ። ይህን ነው ሲያስተምሩን የነበረው። ታዲያ እኔ በምድራችሁ ላይ በጸጥታ በሰላም እንድትተኙ አደርጋለሁ ነው ያለው። ቅዱስ ዳዊትም በመዝሙር 14 ላይ በመዝሙር 4 ላይ ይቅርታ፣ መዝሙር 4 ቁጥር 5 ላይ እንዲህ ይላል፣ የጽድቅን መስዋዕት ሰው በእግዚአብሔርም ታመኑ፣ በጎን ማን ያሳየናል የሚሉ ብዙ ናቸው። አቤቱ የፊትህ ብርሃን በላያችን ታወቀ፣ በልቤ ደስታን ጨመርህ። ከስንዴም ፍሬን ከወይን ዘይትም ይልቅ በዛ። በሰላም እተኛለሁ አንቀላፋለሁ፣ አቤቱ አንተ ብቻ በእምነት አሳድረኸኛልና። በሰላም መተኛት በሰላም ማንቀላፋት የሚቻለው ከማን ዘንድ ነው? ከእግዚአብሔር ዘንድ ብቻ ስለሆነ ማለት። ስለዚህ የሰላም አባት የሰላም አምላክ እግዚአብሔርን ታምነን ስንጓዝ የሰላምን መንገድ አላወቁምና እግዚአብሔርን መፍራት በዓይናቸው የለም ይላል መዝሙር 14 ቁጥር 6። መዝሙር 14 ቁጥር 6። በመጽሐፍ ቅዱሱ ላይ ወይም hard paper ኡ ላይ መዝሙር 13 ነው። በስልካችሁ ባለው ላይ መዝሙር 14 ነው። መዝሙር 14 በመጽሐፍ ቅዱሱ ላይ ባለው በጽሁፉ ላይ ቁጥር 6 ላይ የሰላምን መንገድ አላወቁምና እግዚአብሔርን መፍራት በዓይናቸው የለም ይላል። ሰላም ቃሏ ሶስት ብትሆንም ፊደሏ በብዙ ቢሊየን የሚመነዘሩ ውጤትና ትርፍ ያላት ናት። ለዚህ ነው ቤተክርስቲያናችን ክርስቶስም ሲኦል ሄዶ የሰበከው ሰላም ለኩልክሙ ነው ያለ አይደለም? ሰላም ለእናንተ ይሁን ነው ያለ። ቅዳሴውም ሰላም ለእናንተ ይሁን ነው። በቤተ ክርስቲያን ባለው በብዙ አገልግሎት የሰላም ስም ሳይጠራ አይቀርም። እንደገናም ለሐዋርያትም ከሄደ በኋላ እኔ ስመጣ የእውነት መንፈስ ቅዱስ እውነተኛው መንፈስ ቅዱስ በመጣ ጊዜ እውነትን ምን ይላችኋል? ይገልጽላችኋል ነበር ያለ የዮሐንስ ወንጌል ምዕራፍ 15 ላይ። ስለዚህ የተወደዳችሁ የእግዚአብሔር ሰዎች ሰላምን የሚፈልጓት በጎዎች ናቸው፣ ለክፉዎች ግን ሰላም የላቸውም። ለምኖች? ለክፉዎች ሰላም የላቸውም። ትንቢተ ኢሳይያስ ምዕራፍ 57 ቁጥር 21 ላይ እንዲህ ይላል፣ ለክፉዎች ሰላም የላቸውም፣ ሰላም የሚኖራቸው በጎዎች ናቸው። ሰላም ሀብታም በመሆን ድሃ በመሆን የሚመጣ አይደለም። ሀብታምም ስለሆነ ሰላም አያጣም፣ ድሃም ስለሆነ ሰላም አያጣም። ሀብታም ስለሆነ ሰላም አይሰጠውም፣ ድሃ ስለሆነ ሰላም አይሰጠውም። ሰላም የሚገኘው የልቦና መሻት ውስጥ ነው ያለው። ሰላም በዋጋ የሚሰፈር የሚገዛ ስላልሆነ ማለት ነው። ስለዚህ ቅዱስ ጳውሎስ ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ሲል ክፉዎች ከሆኑትም ጋር ጭምር መልካም ካደረጉት ብቻ አይደለም። ለምን የሚያሳድዷችሁን ሁሉ መርቁ፣ በቀል የኔ ነው፣ እኔ ብድራቱን እመልሳለሁ። ለዚያ ክፉ ለሆነው ሰው መልካሙን ብታደርጉለት ግን በእርሱ ላይ የእሳት ፍምን ትከምራለህ ነው። ለመጥፎ በጎ ማድረግ አብዝቶ መጉዳት ነው። ግልጽ ነው ወገኖቼ፣ አይደለም? እናንተ በብዙ ነገር የምታውቁት ያለ ቢሆንም መጽሐፍ ቅዱሳችን በተለያየ ቦታ ላይ ስለ ሰላም የተናገራቸውን ተናግሬ ትምህርቴን አጠናቅቃለሁ። የሐዋርያው የቅዱስ ጴጥሮስ መልእክት አንደኛ ጴጥሮስ ምዕራፍ 3 ላይ እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 8 ጀምሮ፣ በመጨረሻ ሁላችሁ በአንድ ልብ ሁኑ። ምን በሉ? በአንድ ልብ ሁኑ። የሌላው መከራ ለእናንተ እንደሚሆን አድርጉ። እንደ ወንድማማቾች ተዋደዱ፣ ርኅሩኆችና ትሑታን ሁኑ። ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ። በዚህ ፈንታ ባርኩ እንጂ በረከትን ልትወርሱ ስለዚህ ተመርጣችኋልና። ሕይወትን ሊወድ መልካሙንም ቀኖች ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮቹንም ተንኮልን ከመናገር ይከልክል። ለክፉዎች ከክፉ ፈቀቅ ይበል፣ መልካምን የሚያደርግ ሰላምን የሚሻ ይከተላትም ይላል። መልካምን የሚያደርግ ሰላምንም ይሻ ይከተላል። ምን አይነት ሰው? በጎን ቀን ለማየት የሚወድ ሰው፣ የተሻለው ጊዜ ላይ ለመድረስ የሚፈልግ ሰው። ይህን ቃል ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 3 ቁጥር 4 ላይ እንዲህ አድርጎ ቢለውም ነቢዩ ዳዊት መዝሙር 31 ላይ በመዝሙር 33 ቁጥር 12 ላይ ደግሞታል። መዝሙር 33 ቁጥር 12 ላይ ቃል በቃል በጎውን ዘመን ለማየት የሚወድ ቢኖር ራሱን ይጠብቅ፣ አንደበቱን ምላሱን ከክፉ ነገር ይከልክል ይላል መዝሙር 30። ቅዱስ ዳዊት ያላየው ያልተመለከተው ነገር የለም። ስለዚህ የተወደዳችሁ ወገኖቼ ምንድን ነው ይሄ ያስፈልገው? ስለ ሰላም ማውራት የሚያስፈልገው? ቅድም መምህራችን ሲናገሩ እንዳሉት እውነትም ብዙዎቻችን ስንከፍት ስልካችንን ቴሌቪዥናችንን ስንከፍት ሌላውም ሌላውም ብዙዎቻችንን የሚያሳርፍ የሚያስደስት የኢትዮጵያን ሕዝብ የሚያነቃቃ ወደ አንድነት የሚያመጣ ነገር እየሰማን ባለን መጠን ደግሞ ስጋቶችም አሉ። የተለያዩ ስጋቶች ይፈጠራሉ። ስለዚህ የሰላሙ ባለቤት እኛው እስከሆን ድረስ፣ የሰላሙ ተጠቃሚ እኛው እስከሆን ድረስ በሌላ መንግስት ባቋቋማቸው ባደራጃቸው የጸጥታ ኃይሎች ላይ ብቻ የምንደገፍ አይደለም። እሱንማ ቅዱስ ዳዊት ነገረን። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ። ስለዚህ ጠባቂያችን ሊሆን የሚገባው ማን ነው? የማይተኛ የማያንቀላፍ፣ የማይተኛ የማያንቀላፍ፣ የማይደክመው፣ የማይሰለች ወይም ሻጥር የሌለበት፣ በደል የሌለበት፣ በገንዘብ የማይቀየር የማይለወጥ እውነተኛ ጠባቂያችን ማን ነው? ለድሃውም ለሀብታሙም የሚጠብቅ፣ ለተማረውም ላልተማረውም የሚጠብቅ፣ ለባለስልጣኑም ስልጣን ለሌለውም ለገዢውም ለተገዢውም የሚጠብቅ እግዚአብሔር ነው። የሰላም አምላክ እግዚአብሔር ከሁላችን ጋር ይሁን። ቅዱስ ጴጥሮስ ታዲያ ይህን ጥያቄ አቅርቦለት ነበረ። ለማን? ለክርስቶስ። ጌታ ሆይ ቅዱስ ዳዊት እንዳለው እግዚአብሔር እረኛዬ ነው የሚያሳጣኝ የለም ብሏል። እውነተኛ እረኛ እውነተኛ ጠባቂ ነው። ግን መቼ ነው የምትተኛው አለው። ማነው ጠያቂ? ጴጥሮስ። ማንን ነው? ጌታን። ጌታ ሆይ በአንተ ዘንድ ያለው እንቅልፍ መቼ ነው አለ። ጴጥሮስ አለው። አቤት። ብርጭቆውን ያዝ አለው። እችን ብርጭቆዋን ያዘ። ብርጭቆውን በእጁ እንደያዘ ጴጥሮስን በጽኑ እንቅልፍ እንዲወሰድ አደረገው። ሲያንቀላፋ እጁ ላይ ያለው ወደቀና ኳ አለ፣ ብንን አለ። ጴጥሮስ አየህ፣ በእኔ ዘንድ እንቅልፍ የለም። በእኔ ዘንድ እንቅልፍ ቢኖር ኖሮ በመዳፌ የጨበጥኳት ዓለም እንዲህ ተንኮታኩታ ባለቀች ነበር ነው ያለው። ዞሮ ዞሮ ግን ክርስቶስ የተናገረው አንድ ነገር አለ። በመጨረሻው ዘመን ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል ማለት ነው። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ የምጣር መጀመሪያ ነው። ስለዚህ እስከ መጨረሻው የሚጸና ግን እርሱ ምን ይላል? ምን ይላል? ይድናል። አምላካችን እግዚአብሔር የሰማነውን በልቦናችን ያሳድርብን። ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን፣ ያስተማረን የገሰጸ የመከረ የሚያበረታ እግዚአብሔር አባታችን እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። እግዚአብሔር በተለያየ መንገድ ይናገራል። እንግዲህ መጽሐፍ ቅዱሳችን ላይ እስራኤል ከግብፅ ሲወጡ የመጀመሪያው የእግዚአብሔር ንግግር በተራራ ላይ በመብረቅ፣ በነጎድጓድ፣ በመለከት ድምፅ፣ በተራሮች መጨስ፣ በምድር መናወጥ ነበር ለእስራኤል ትምህርት የሰጠው እግዚአብሔር። ለምን? እንዲገሰጹ፣ እዛ ላይ እንዲቆሙ አይደለም። እግዚአብሔር እንዲህ አይነት የሚያስፈራ ነው ብለው ስለው ወደ ኋላ እንዲሸሹ አይደለም። የእግዚአብሔር ዓላማው ምንድን ነው? መልሱልኝ። ምን እንዲያደርጉ ነው? እንዲገሰጹ። ሕጉን በመስጠት በሕጉ አሰጣጥም ጭምር እግዚአብሔር እስራኤልን ገስጿል። ሕጉ አታድርግ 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 ነው። ይሄ ማለት ምን ማለት ነው? እነሱ ምን እያደረጉ ነው? አድራጊ ናቸው አይደለም? ያመነዝራሉ፣ አታመንዝር፣ ይሰርቃሉ፣ አትስረቅ፣ ይመኛሉ፣ አትመኝ፣ ጣዖት ያመልካሉ፣ ጣዖት አታምልክ፣ የሰንበትን ቀን አያከብሩም፣ የሰንበትን ቀን አክብር፣ እንደዚህ የሚሉ ናቸው ሕጎቹ። በሕጉ ብቻም ሳይሆን እግዚአብሔር የጽድቅንና የኃጢአትን የክፉንና የበጎን ልዩነት የሰጠን ባሰጣጡም ጭምር ነው። ቅድም እንዳልኳችሁ በምድር መናወጥ፣ በነጎድጓድ፣ በዚህ ይሄ ሁሉ ሰው ኃጢአቱን አምኖ ንስሐ እንዲገባ ነው፣ ሌላ አይደለም። ስለዚህ እግዚአብሔር ምን አድርጎናል? ምን አድርጎናል? አስተምሮናል። እግዚአብሔር ምን አድርጎናል? ገስጿል። እግዚአብሔር ምን አድርጓል? ወቅሷል። እግዚአብሔር አይከስም። ከሳሽ ሰይጣን ነው፣ ከሳሽ ሕሊናችን። እግዚአብሔር ግን ይገስጻል፣ ይወቅሳል። ስለዚህ እግዚአብሔር ሲወቅስ ሰው መንቃት፣ ማወቅ፣ መታረም አለበት። መዝሙር 118 ቁጥር 176 ላይ እንደዚህ ይላል መዝሙረኛው ዳዊት፣ እንደ ጠፋ በግ ተቅበዘበዝኩ፣ አቤቱ ባሪያህን ፈልገው ይላል። እንደ ጠፋ በግ ምን አደረግኩኝ? ተቅበዘበዝኩ፣ አቤቱ ባሪያህን ምን አድርገው? ፈልገው። አሁን አንዳንድ ጊዜ ተግሳጽ ሲሰጠን አንዳንድ ሰዎች ሰነፎች ነን። አይ እንደዚህ አይነት ሰው አያስተምረን፣ እንደዚህ አይነት ነገር አይምጣብን፣ እንደዚህ አይነት ነገር አንስማ ነው የምንለው። እንደዚህ አንሁን፣ በፍጹም አንሁን። በደንብ እናዳምጠውና እየተቅበዘበዝክ ነው የተባለ ሰው ካለ እግዚአብሔር በየግላችን አይደል የሚነግረን? እንደ ጠፋ በግ እውነት ነው ተቅበዝብዣለሁ፣ አንተ ነህ በጎችን ልትፈልግ የመጣ። የተቅበዘበዘውን በግ ሊፈልግ ነው አይደለም የመጣው? ባሪያህን ፈልገኝ በሉት። እግዚአብሔር ፈልጎ ከመንጋው ይቀላቅለናል። እግዚአብሔር እንዲህ ያርግልን፣ ቃለ ሕይወት ያሰማልን፣ በሕይወት በጤና ይጠብቅልን። ሌላ ደግሞ ሰው በሕይወቱ ውስጥ አንዳንድ ጊዜ እንደዚሁ ዝም ብለው የሚራገሙ ሰዎች አሉ፣ ክፉ ክፉ የሚያወሩ ሰዎች አሉ። እንዲህ ሲያጋጥሙን ደግሞ አንዳንዴ ተጣዮች ነን። እናንተስ እንዲህ ታደርጉ የለ እንዴ? እናንተስ እናንተስ፣ አሁን እኮ እንደዚህ ነው አይደል የተያዘው? እናንተስ እናንተስ፣ በየቦታው ሰው የሚያሳየው ነገር አለው። አንተ አንተ የሚለው ነገር፣ እኔ እኔ የሚለው ነገር የለው። ሰዎች እንኳን በርትተው ጸንተው ቆመው አይለው ክፉና እርግማን ነገር ለእኛ ቢናገሩብን እኛ መልሳችን ምንድን ነው? ዳዊት ምን ይላል? መዝሙር 109 ቁጥር 28 ላይ እልክቱ ይረግሙ አንተ ባርክ፣ እነሱ ይራገማሉ አንተ ግን ባርክ። እኛ ልንባርክ ነው የተጠራ ነው፣ ልንራገምና ልንሳደብ አልተጠራንም። ሶስተኛውና የመጨረሻው ነገር ግን እንደው በደንብ አጽንኦት መስጠት ያለብን ነገር እግዚአብሔር ላደረገልን ነገር በሙሉ እናመስግን። ምን እናድርግ? እናመስግን። አሁን ስለመከረን ምን እናድርግ? እናመስግን። እግዚአብሔር ሆይ ሰላምህን አምጣ፣ በጎ ነገር አምጣ ብለህ ክፉ ጥላ በተወሰነ ደረጃ ተገፈፈ አይደል? እያመሰገናችሁ ነው ወይስ እያደነቃችሁ ነው? እያመሰገንን ነው እያደነቅን ነው? እያመሰገናችሁ ከሆነ ጥሩ ነው፣ ጥሩ ነው። በአድናቆት እንዳንቆም ለእግዚአብሔር ምን ይገባዋል? ምስጋና። ቅድም ነግረውናል። በምንም መመዘኛ እግዚአብሔር ሳይሰጥ እንዲህ አይነት በጎ ስጦታ ሰው አያገኝም። እኛ ከሶሪያውያን ጸድቀን፣ እኛ ከሶማሊያውያን ተሽለናል። አዎ የሚል ሰው እኮ ይኖራል።
እንዳይመስለን። ያው እያየነው አይደል እንደ ውስጥ ለውስጥ ያለነውን ነገር። እስኪ ከዚች ጋር 1 ሜትር ተሻግራችሁ፣ እንዲያውም እዚሁ መጥተው ምን የሚያደርጉ ሰዎች አሉ እዚሁ ግቢ ውስጥ። እንደው እኛ ነን የምንገባ በእግዚአብሔር ፊት። ግን እግዚአብሔር በስጦታው ምንድን ነው? ቸር ነው አይደለ? በቸርነት ላደረገው ነገር ለእግዚአብሔር ምን ይገባዋል? ምስጋና። ጊዜያችሁን ወስድባችሁ ምንም ማድረግ አይቻልም። አንዳንድ ጊዜ መቆየት ያስፈልጋል አይደለም? በዋልድባ ይዘፈናል የሚለውን አልስማማበትም፣ ግን አንዳንዴ መውሰድ አለብን። ለእግዚአብሔር ምን ማቅረብ አለብን? ምስጋና። ይህን ሁሉ ሰጪ እግዚአብሔር ክብር፣ ምስጋና፣ ውዳሴ፣ አምልኮ፣ መገዛት፣ ስግደት ከምድር እዚህ ከተሰበሰብነው ወደ ሰማይ ይድረሰው። ከተሰበሰቡት በደስታ ከተሰበሰቡት መላእክት ጋር ከሚመሰገነው ምስጋና ጋር ተመስገን የምንለው ምስጋና እግዚአብሔር ይድረሰው። ከ24ቱ ሽማግሌዎች አክሊላቸውን አንስተው ተደፍተው ከሚያመሰግኑት ምስጋና ጋር እግዚአብሔር ምስጋና ይድረሰው። ከአራቱ እንስሳ ከኪሩቤል ምስጋና ጋር እግዚአብሔር ምስጋናችንን ደምሮ ይቀበልልን። ከአቤል ደም ይልቅ የሚሻለውን በሚናገረው በኢየሱስ ክርስቶስ ደም እግዚአብሔር ይቅርታና ምሕረትን ለሁሉም ይስጥ። የአቤል ደም ትከሳለች፣ የክርስቶስ ደም ምሕረት ታሰጣለች ብቻም ሳይሆን ምሕረት ራሷ ምን ታደርጋለች? ትሰጣለች። ስለዚህ ነው ዕብራውያን 12 ቁጥር 23 ጀምራችሁ ስታነቡ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ ክርስቶስ ደም፣ ወደ መርጨት ደም ደርሳችኋል ይለናል። ስለ ቅዱስ ቃሉ ልዑል እግዚአብሔር ስም የተመሰገነ ይሁን። ለጸሎት